ስለዚህ እዩልሽ፣ በድብቅ ሶስት ሰው የሚያገባ አይተሻታይ በድብቅ ስለነገረሽ ነው እንዴ? በግልጽ ስለነገረሽ ነው እንዴ? ልጅ ወልዶልሻል፣ ይበቃሻል። እንደው ልጅ ወልዶልሻል፣ ይበቃሻል፣ ይበቃሻል።
ተከታታዮቻችን ይቅርታ እንግዲህ እንደምታወለው ውሳና ላይ እኔ እንዲታወቅ ነበር የፈለግኩት እንጂ እንዲህ ረብሻ እንዲፈጥር ምናምን አልነበረም።
እንደዚህ አይነት ሙሲባ ገብቼ አላውቅም። ወላሂ ተመልከቱ እንዲያደረገችን በጣም እኛ በተረጋጋ መንፈስ ምናምን።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
እንዴ ጭራሽ በምወደው ሰው በጓደኛዬ ላይ እንደዚህ አይነት ነገር ጭራሽ ልጅ ቶፊክ አለፈበት እንደ ልጅ ላይ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? እንዴት ናችሁ? ውሸት ነው በሉኝ፣ የምሬን ነው የምላችሁ። እንዴ አወልና ሳዲ ጭራሽ የምር ዛሬ በጣም ነው የደነገጥኩትና እኔ አወልን እንደዚህ ምን የምር ቃላት የለኝም ለመናገር ይሄን ለማለት ራሱ ማለት ነው። ሁለተኛ ሚስት ነገሩ እኔንም ደስ ቢለኝ ማለት ነው። መንገድ ከፈትክልኝ። በነገራችን ላይ ኧረ ጉድ ፈላ። ሁለተኛ ሚስት ጉዳይ አይታችኋል? ይሄን ቪዲዮ ግን እንዴ በቤሎ እኮ ነው ኬክ ቆርጠው የተጋቡት። ኧረ ጎበዝ ወዴት እንሂድ እኛ። አወሌ ዛሬ ስደውልለት ነበረ ስልኩን ዘግቶብኛል። ይሄ ነገር ምንድን ነው ብዬ ልጠይቀው ማለት ነው። እና በጓደኛ ላይ እንደ ቪዲዮ ትሰራለህ ልትሉ ትችላላችሁ። እንግዲህ ይሄ ነገር ላጣራው ነበር፣ ስልክ አልሰራም፣ አላነሳልኝም። እስቲ ምን ልበለው? እንኳን ደስ አለ ሁለተኛ ሚስት እንኳን አገባህ ልበለው? ማለት ሰዓድ እንግዲህ ለሱ ብላ እሱ ነው ቅድሚያ ከእስር ቤት የገባው ለሱ ብላ መታ ልጅ የመሰለች ቆንጆ ልጅ ወልዳለታለች አይደለ? አሁን እሷን አስቀምጦ እንዴት ሁለተኛ ሚስት እንዴ አስባችሁታል? በእናንተ ላይ ይሄ ነገር ቢፈጠር እንዴት ነው የምትቀበሉት? ለምሳሌ ሳኡዲን የመሰለ ነገር አልተያዘችም፣ ለባሏ ብላ ነው ጥላ የመጣችው። አሁን ሶፊ ሊቶፊክን እንደዚሁ ከዛ ራሷ ናት የመጣችው። እሱ መጀመሪያ ገባ፣ እሷ መጣች። ትዳሬ ፍቅሬ ብላ ማለት ነው። የአወል ደግሞ ከዛ የበለጠ ከትዳርም ከፍቅርም በላይ ደግሞ ፍቅር የሆነች ልጅ ወልደዋል። እና ይሄ ነገር እውነት ነው ወይ? አሁን እውነቱን ሳላረጋግጥ መፍረድ አልችልም። ግን እውነት መሆኑ እስከ መጨረሻ ቪዲዮን አይታችሁታል። እንግዲህ የሰው ልጅ አላበድም። በቢሎ አጠገቡ ቆማ እች ልጅ ለምሳሌ prank ቢሆን prank ነው ይባል ነበር። Prank ም አይደለም ነገሩ እንዴ። ኧረ አወል ምን ነክቶ ነው? ይሄ ጉድ ፈላ ዘንድሮ። አይ በልጅ ቶፊክ ስፈተፍት ስፈተፍት እንግዲህ በአወል ላይ ልፈተፍት ነው። ጉድ ፈልቷል፣ ጉድ ፈልቷል። የምሬ ነው። አቤት commentator ኦች ግን ተው ተው፣ commentator ኦች የሚጽፉት ጽሁፍ comment ኡ ላይ ገብቼ ልነግራችሁ አልችልም የተባለው ማለት ነው። አቤት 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 አቤት! እንዲህ እንዲህ ልጅቱ ደግሞ ቆንጆ ናት እንጂ እኔ እኮ እንኳን ደህና ማነው እንኳን ደስ አለህ congratulation ልለው ብዬ እንደዛ አስባለኝ። የልጅቷ ቆንጅና ነው አይታችኋል። እንትን ስትሰራ ሜካፕ ስትሰራም ለብሳም ስትመጣ የበለጠ በቃ እንዲህ እና እንደዚህ አይነት ቆንጆ ካለማ እኛንም ዳሩኝ እንጂ እንዴ ዳሩን ዳሩን እኛንም። ወይ ጉድ! አዋ ትፈቅዳለች ቆንጆ ከተገኘ እኔም ከአሁኑ ጀምሬ መናገር አለብኝ ማለት ነው። እሰይ እኔና ዳውድ ነን ለካ አንዱ ላይ ተለጥፈን የቀረነው። አዳሜ ሁሉንም ይቀያይራል። ዳውድ እኔ እናንተ ቀርተናል።
አሁን አያዋጣም። አንድ መያዝና አለፍ አለፍ እያልን መያዝ ይኖርብናል። ነግሬያለሁ። እና ብዙ መስፈርቶችን እያኖራችሁ ነበረ። ለሰዓዲ ምን አድርገህላት ነው እንዴት ሁለተኛ ሚስት አገባህ ምናምን እያላችሁ ነበረ። እንግዲህ ማስተዳደር ከቻለ አይበቃውም? ግን ማለት ግዴታ መኪና መግዛት አለበት እንዴ? እንደ ኢትዮጵያ እኮ ነው። ኢትዮጵያ የሆነ ሰው የሚችለውን ያደርጋል እንጂ ግዴታ እንደ አረቦቹ ማድረግ አይችልም። አረቦች ሲጀመር መኪና አይደለም ብዙ ነገር ያደርግ ሊያገቡ ሲሉ ራሱ ብዙ ብር ከፍለው ነው የሚያገቡት። ልክ እንደገዙ ነው የሚቆጠረው። ብዙ ብር ከፍለው መኪናና ቤት አዘጋጅተው ሁሉን ነገር አሟልተው ነው እንጂ ያንን ነገር ካላሟሉ አረቦች ማግባት አይችሉም። እድሜው 40 ይገባል እንጂ ማለት ነው፣ 40 ዓመት ይገባል እንጂ በቃ ብዙ ስንት ሚሊዮን ከፍሎ መሰላችሁ ሴት የሚያገባው። በጣም ከባድ ነው። አረብና የመኒዎችና አረቦች ከባድ ናቸው። እኛ ደግሞ አበሻ ነን፣ ችግር የለብንም፣ ፈቅዶልናል። እንዴ ሀበሻ እንደ ሀበሻነቱ ነው እንግዲህ ማስተዳደር ከቻለ ሶስት ማግባት ይችላል። ይህንን ነገር ሴቶች አትወዱም፣ ደግሞ ይሰቀጥጣቸዋል። ይሄ ሶስትና አራት የሚባል ሚስት በፍጹም አትቀበሉም። እንኳን ሶስተኛ ቀርቶ ሁለተኛ ራሱ ሁለተኛውን ካገባ ሴቲቷ ትወጣለች ወይ እሱን ታባራለች። እሱን ካባረረችው ያው ሄደ ያችኛይቱ ሚስት ጋር ይሄዳል። እሱም ናሻው አሮጌውን ፍቅር ጥሎ ወደ አዲሱ ፍቅር ይሄዳል። ተስማምቶታል ማለት ነው። እና እንግዲህ አወሌ ዛሬ ፈተፈትኩ፣ በክፉም አላነሳሁም፣ ግን ነገሩን ለምን አልነገርከኝም ነው እንዴ? እንደዚህ አይነት ነገር ስታደርግ ወረ ጦሩን ተው ግን እንዴ! ኧረ ተው ተው። አሁን ይርቀኛል እንዴ? እመጣለሁ እኮ ባንዴ ነበር የምመጣው። እንደዚህ አይነት ነገር ለማጨብጨብ ደግሞ እኔ ይሆንልኛል፣ ግን አጨብጫቢ አታረጉኝም። ችግራችሁ እኮ አትጠሩኝም። እንዴ ምን አለበት ሱፉን አብረን ብንለብስ እንዴ? ሚዜ ብታረገኝ ምን አለ ባጨበጭብ። ግን ሰዓዲ ትጠላኝ ነበረ ባጨበጨብኩኝ። እንዴ ሰዓዲ እንዴት እንደሆነች አይታችኋታል? የምር ታሳዝናለች። እና ይሄ ነገር እንዴት ነው የምታዩት? እስቲ የእናንተን አስተያየት comment ላይ እጠብቃለሁ። ቀጣይ ቪዲዮ እሰራላችኋለሁ በዚህ ጉዳይ። እስቲ ስልክ አላነሳም ካልክ አጠገብህ ነው የምመጣው። እዛው ቤትህ መጥቼ ነገሩን ግልጽ ነው የማደርገው። እንዴ እንዴ፣ ወይ እኔ ጉዴ ፈልቷል። በጣም የምወደው ጓደኛዬ ነው አወል ማለት እንግዲህ እንደ ማንኛውም YouTuber አይደለም። በጣም ምርጥ ሰው ማለት ነው። ራሱን አያካብድም፣ ምን አይልም። በቃ በጣም ጥሩ ልጅ ነው። የምሬ ነው የምላችሁ። ሌላውን ግን እንደምታዩት አይደለም እና ወሌ ያው ሰርጉን አለመጠራቴ አለማጨብጨቤ ከፍቶኛል፣ ግን ያጣፍጥልህ ብያለሁ። በቃ የአዲሱ ፍቅር እንደዚህ እንደዚህ እያደረገ ነው። በል እንግዲህ አሁን አግኝተሃል አዲስ ሚስት፣ አብሽር። እንግዲህ ሳዲ ምን ልበላት? ሳዲን ምን ያርግሽ ያጠንክርሽ ልበላት? ለእሷ ቃላት የለኝም። እና ቪዲዮ like አድርጉት። ይመቻችሁ።